ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አሁን የዕለቱን ዜና እናሰማለን። ዜናውን የማሰማችው ደጀኔ ጎተማ ነኝ። ባለፉት 2ና 3 ወራት በምስራቁ የሀገሪቱ አካባቢ ነዋሪ ህዝቦች በተለይ በኦሮሞ ክልልና በኦሮሞ ብሔር ተወላጆች ላይ የተካሄደው ወረራ፣ ግድያና የንብረት ዘረፋ በጣም አስከፊ ነው ሲል የኦሮሞ ፌዴራላዊ ኮንግረስ ገለጸም። የኦሮሞ ፌዴራላዊ ኮንግረስ ጥር 24 ቀን 2009 ዓ.ም ባወጣው መግለጫ ህዝቦችን በማጋጨት የሚገኝ ትርፍ ካለመኖሩ በላይ ከህግም ሆነ ታሪካዊ ተጠያቂነት የማያድን መሆኑ ታውቆ ወንጀለኞች እጃቸውን እንዲሰበስቡ እንጠይቃለን ሲልም አሳስበዋል። ድርጅቱ በመቀጠል ከምስራቅ ሐረርጌ፣ ባሌና ቦረና በደረሰን መረጃ መሰረት ወራሪዎቹ ሶማሌ ክልል የመንግስት ታጣቂዎች ሲሆኑ በፌዴራልና በሶማሌ ክልል አስተዳደሮች ይደገፋሉም ብለዋል። የኦሮሚያ ክልል አስተዳዳሪዎች ደግሞ ምንም አለመቃወም አለመሞከራቸው ግጭቱን አስገራሚ አድርጎታል ብለዋል። የሶማሌ ክልል ታጣቂዎች ባዶ እጃቸውን በሚገኙ የኦሮሞ ብሔር አባላት ላይ ያለምንም ርኅራሄ መጠነ ሰፊ ግድያና ዘረፋ ፈጽመዋል፣ እየፈጸሙም ናቸው ብለዋል የኦሮሞ ፌዴራላዊ ኮንግረስ በመግለጫው። በኢህአዴግ የሚመራው የኢትዮጵያ መንግስት ወረራውንና ግድያውን ማስቆም አልፈለገም ያለው የኦሮሞ ፌዴራላዊ ኮንግረስ መግለጫ፣ በኦህዴድ ኢህአዴግ የሚመራው የኦሮሚያ ክልላዊ መንግስት ደግሞ የአህያ ባል ከመሆን አላለፈም ሲል ተችቷል። በኦሮሞ ህዝብና መሬት ላይ የሚፈጸመው ወንጀል የታሰበበትና የረጅም ጊዜ ምክንያት እንዳለው መግለጫው ገልጾ፣ በኢህአዴግ የታቀደው አሰራር የኦሮሞን ህዝብ ቁጥር ማሳነስና የኦሮሞን መሬት የማጥበብ ስልት አካል መሆኑ ሳይታለም የተፈታ ነው ብለዋል። የኦሮሞ ፌዴራላዊ ኮንግረስን ጨምሮ በአስር ሺዎች የሚቆጠሩ የኦሮሞ ተወላጆች በሽብርተኝነት ተወንጅለው ዘብጥያ ተወርውረዋል፣ ከቤት ንብረታቸው ተፈናቅለዋል፣ ተገለዋልም ብለዋል በመግለጫው። የዚህ አይነቱ ወንጀለኞች ከህዝብ ፍላጎት ውጪ በስልጣን ላይ ለመቆየት የሚፈልጉ ኃላፊነት የጎደላቸውና ተጠያቂነት በማይሰማቸው ግለሰቦችና የመንግስት ባለስልጣናት ይፈጸማል ያለው የኦፌኮ መግለጫ፣ ለእውነት የቆሙ ወገኖች እውነታውን እንዲረዱ መግለጫውን ማውጣታቸውን ገልጸዋል። የኢህአዴግ ባለስልጣናት በድርቅና በረሃብ የተጎዱና እየተሰቃዩ ያሉትን ወንድማማች የኦሮሞና የሶማሌ አጎራባች ህዝቦችን በማጋጨት የስልጣን ዕድሜያቸውን ለማራዘም አስበው ከሆነ ስህተት ነው። የሶማሌ ክልል ልዩ ኃይሎችም የሶማሌን ህዝብ አይወክሉም ብለዋል መግለጫው። የኦሮሞ ፌዴራላዊ ኮንግረስ በመጨረሻም ሰላም ወዳድ የዓለም ህዝቦችና ተቋማት በረሃብና በወረራ ጉዳት እየደረሰባቸው ካሉት ወገኖቻችን ጎን ቆማችሁ ይህንን አስከፊ ተግባር አበክራችሁ እንድታወግዙ ጥሪ እናቀርባለን ብለዋል። ህዝባዊ ወያኔ ሓርነት ትግራይ በኦሮሚያ ያወጣውን የሚሊሻ ስልጠና ምዝገባ የኦሮሞ ወጣቶች ውድቅ ማድረጋቸው ተገለጸ። ከአርሲ ዞን በደረሰን ዘገባ መሰረት ከ15 እስከ 20 ዓመት የሆኑ ወጣቶች በሚሊሻ ስልጠና እንዲሳተፉ በህዝባዊ ወያኔ ሓርነት ትግራይ ካድሬዎች የወጣውን ማስታወቂያ ውድቅ አድርገዋል። የኦሮሞ ወጣቶች በሚሊሻ ስልጠና ላይ ለመሳተፍ ፍላጎት እንደሌላቸው የተገነዘቡ የስርዓቱ ካድሬዎች የአካባቢው ሚሊሻዎችን በግዳጅ ወደ ማሰልጠኛ ካምፖች በመውሰድ ላይ ይገኛሉ። ዘገባዎች እንደሚያመለክቱት ከሄጦሳ፣ ከጥዮና ከሌሎች የአርሲ ወረዳዎች የቀበሌ ሚሊሻዎች በግዳጅ አሰላ ከተማ አርዶ ተብሎ በሚጠራና ባቱ ከተማ አካባቢ ወታደራዊ ስልጠና በመውሰድ ላይ ይገኛሉ። እነኚህ ሚሊሻዎች ወደፊት ወደ ጦላይና ሌሎች ወታደራዊ ማሰልጠኛዎች ይወሰዳሉ ተብሎ ይጠበቃል። ህዝባዊ ወያኔ ሓርነት ትግራይ ወጣቶችንና ሚሊሻዎችን ለወታደራዊ ስልጠና የፈለገው ህዝባዊውን አብዮት አፍኖ ለማስቀረት መሆኑን ምንጮች ገልጸዋል። የሚሊሻ ስልጠናው በዱከም፣ ቡራዩ፣ ገላን፣ ሰበታ፣ ሱሉልታ፣ ግንጪ፣ ሙገር፣ ቢሾፍቱ፣ አዳማና በሌሎች አካባቢዎችም እየተካሄደ መሆኑ ይታወቃል።
የኦሮሞ ልጆች ደም የፈሰሰበትን ህዝባዊ አብዮት ከግብ ለማድረስ በሚደረገው ትግል ውስጥ በውጭ ሀገሮች የሚገኙ ዜጎች ገንቢ ሚና እንዲጫወቱ ቄሮ የኦሮሞ ወጣቶች ጥሪ አቀረቡ። በምዕራብ ሐረርጌ ዞን የሚኤሶ ወረዳ አሰቦት ከተማ የኦሮሞ ወጣቶች ቄሮ ባስተላለፉት ጥሪ ህዝባዊ ወያኔ ሓርነት ትግራይ አፈናውን በማጠናከር የነጻነት ትግሉን ለመቀልበስ ያልተቆጠበ ጥረት በማድረግ ላይ ይገኛል። የህዝባዊ ወያኔ ሓርነት ትግራይ የገቢ ምንጮች እየተሽመደመዱ በመሄዳቸው ከፍተኛ የኢኮኖሚ ቀውስ አጋጥሞታል ያሉት ቄሮ የኦሮሞ ወጣቶች የጦር ኃይሉን በመጠቀም አስከፊ ዘረፋ በማካሄድ ላይ እንደሚገኝም ገልጿል። በምዕራብ ሐረርጌ ዞን ሚኤሶ ወረዳ አሰቦት ከተማ ቄሮ የኦሮሞ ወጣቶች በመጨረሻም በውጭ ሀገር የሚገኙ ዜጎች በሀገር ቤት እየተካሄደ ያለውን ትግል የበለጠ በመደገፍ የጭቆናና የብዝበዛ ጊዜውን እንዲያሳጥሩ የበኩላቸውን ገንቢ ሚና እንዲጫወቱም ጠይቀዋል። እንግዲህ ውድ ተመልካቾቻችን ለዕለቱ ያዘጋጀነው ዜና የእስካሁኑ ነበር። መልካም ቆይታ።